በዚህ ቪዲዮ
ወይኔ ምንድነው ስራ ያግዝሽም እንዴ ባልሽ? ልጆችሽ ምንድነው የሚመሳሰሉት?
ያው ቡና
ልጆች ማነሽ? ኢየሩሴ ናይ ጎረቤት ቡና ጥሩልኝ።
ሰላም ጤና ይስጥልን ውድ የቤሪቲዩብ ቤተሰቦች እንዴት ናችሁ? ዛሬ ደግሞ እንግዲህ እንደ ብርቅዬ እንስሳዎቻችን እንደ ዋሊያ፣ እንደ ጭላዳ ዝንጀሮና እየተረሱ እንዳሉ ቋንቋዎች እየተረሳ የመጣውን አንድ ነገር ይዤላችሁ መጥቻለሁኝ። እሱ ምንድነው? መልካም ጉርብትና ነው። መልካም ጉርብትና እንደ ኢትዮጵያውያን ባህልና አኗኗር በጣም ብዙ የኖርንበት፣ ምንድነው ነገሮችን ጥቅሞችን ያገኘንበት፣ ነገሮችን ያየንበት ነገር ነው። ያው እንደሚባለው ምንድነው የሚባለው፣ በሀገራችን ከተለመዱ አባባሎች አንዱ ራሱ ምንድነው፣ ከሩቅ ቤተሰብ የቅርብ ጎረቤት ይሻላል ይባላል። እና ጉርብትናችን መልካም በሆነ ቁጥር፣ ቤተሰባችን፣ ቤተሰብነታችን፣ አንድነታችን፣ አብሮነታችን አብሮ በሆነ ቁጥር የተሻለ ነገሮች እንደሚገጥሙን እሙን ነው። ዛሬ ይኸው እንግዲህ የተለመደ ሀገራችን ላይ ብዙ ጊዜ ከጎረቤቶቻችን ጋር ከቤተሰቦቻችን ጋር የምናደርገው የጋራ ነገራችን የምንጨዋወትበት ቡና ነው። ምንድነው ስለ መልካም ጉርብትናና የመልካም ጉርብትና ባህሪያት፣ ድሮ የነበሩ ነገሮችና እንዳልኳችሁ አሁን አሁን እየጠፉ እየመነመኑ የመጡ ነገሮች አሉን። ምንድናቸው? እሱም መልካም ጉርብትና፣ የድሮ ጎረቤት እያነጻጸርኩኝ ስነግራችሁ፣ የድሮ ጎረቤት ለምሳሌ ልጆች እኔ ወጥቼ ስጫወት አጓጉል ነገር ማለት ነው፣ መልካም ነገር ሳይሆን አጓጉል ነገር ሳደርግ፣ የሆነ አስፋልት ላይ ለመውጣት ስሞክር ወይ ጥፋት ሳጠፋ እንደ ራሱ ልጅ ግርፍ አድርጎ አምጥቶ ለእናቴ ያስረክበኛል። ጥፋቱን ለእናቴ እንኳን አይነገራትም ወይ ለአባቴ አይነገረውም። ምንድነው የሚደረገው? ያጠፋሁትን ጥፋት እዛው እነሱ እንደ ወላጅ ሆነው ይቀጡኛል። የአሁን ጎረቤት ደግሞ አንዳንዶቻችን ማለት ነው፣ ሁላችንም ማለት አልችልም፣ መልካም ጎረቤቶች ይኖራሉ። ግን አብዛኞቻችን ወዴት ተቀይረናል? ምን አገባኝ ወደሚል የቸልተኝነትና የትውልድን የመግደል ነገሮች ተቀይረናል። እና ምንድነው ሁልጊዜ ይመለከተናል። በቃ የዛ ሰው ልጅ መበላሸት ነገ እኛም ቤት ሊገባ ይችላል፣ ነገ የእኛም ልጅ ሊበላሽ ይችላል። ስለዚህ ሁሉ ነገር ይመለከተኛል ብለን ነገሮችን እንደኛ ማድረግ፣ አንድ ልጅ ሲበላሽ ሀገር ተበላሸች ብለን ማሰብ መልካም ነገር ነው ብዬ አስባለሁኝ በግሌ። ሌላኛው እንግዲህ ምንድነው ባህሪያቶች አሉት መልካም ጉርብትና። እያንዳንዱ መልካም ጎረቤቶቻችን የተለያዩ እንትና መልካም ጎረቤቴ ነው ስንል የተለያዩ ባህሪያቶችን ስለሚያስተናግድ ነው። ከነሱ መሀል እንግዲህ የተወሰኑትን እነግራችኋለሁ ማለት ነው። የመጀመሪያ ምንድነው? ቅርባችን ላይ ያለው ሰው መልካም አስተሳሰብ ሲኖረው፣ ለኛ ቀና የሆነ አስተሳሰብ ሲኖረው፣ በደስታችን ሲደሰት፣ በሀዘናችንም ሲያዝን ያለውን ነገር share ለማድረግ ሲሞክር የመልካም ጎረቤት ባህሪ ነው ማለት ነው። ለምንድነው? አጠገባችን ያለው ሰው መልካም ከሆነ ህይወታችን ለዛና ጣዕም ይኖራታል። አንዳንድ ጊዜ ዙሪያችን ላይ ያሉ ሰዎች ደግሞ ማይረቡ ከሆኑና ማንወደው አይነት ከሆነ ደግሞ ሁሉም የህይወት ውሉ ይጠፋብናል። ስለዚህ መልካም ጎረቤቶቻችንን እያመሰገንን የነበረንን ልምዳችንን፣ ጉርብትናችንን፣ ባህላችንን የሚያጠናክሩ ነገሮችን አብረን እያደረግን ማሳለፍ አለብን ማለት ነው። ስለዚህ እንዳልኳችሁ ይሄ ሰው መልካም ጎረቤቴ ነው የምንለው በችግርም በመከራም ጊዜ ሁልጊዜ አብሮን ያለ ሰው፣ እንደገና ደግሞ ለነገሮች መፍትሄ የሚሰጥ፣ ዙሪያችን ላይ የተለያዩ ነገሮች ይከሰታሉ። በህይወት መስመራችን ውስጥ ብዙ የሚያሳዝኑን፣ የሚያስከፉን፣ የሚቸግሩን ነገሮች ይኖራሉና በዛ ሁሉ ነገር ውስጥ ከጎናችን አብሮ የሚሆን፣ ለነገሮች መፍትሄ እየሰጠን ያለንን ነገር የሚያስተካክልልን ሰው መልካም ጎረቤት ይባላል። እንዲሁም ደግሞ መጀመሪያ ላይ እንደገለጽኩት ወይም ለመግለጽ እንደሞከርኩት ልጆቻችንን እንደ ልጁ የሚያይ፣ ትውልድ ሲበላሽ እኔ ተበላሸው፣ የኔ ልጆች ተበላሹ ብሎ የሚያስብም ያ መልካም ጎረቤታችን ነው ማለት ነው። የልጆቻችንን ጥፋት ዝም ብሎ ማያይ፣ ልጆቻችን አስፓልት ሊሻገሩ ቆመው ተሳቀው ሰው መጠበቅ የለባቸውም። ያ ጎረቤታችን እንደ ወላጅ ሆኖ የሚያሻግራቸው ከሆነ፣ እንደ አጠቃላይ ለትውልድ የሚጠቅም ነገር ያደረገው ሰው ያለኛ መልካም ጎረቤታችን ነው ማለት ነው። የሰው ልጆች ሁልጊዜ በህይወት ኑሯችን ውስጥ ሀዘን አለ፣ ደስታ አለ። እዛ ሀዘናችን ላይ እንዲሁም ደግሞ ደስታችን ላይ ታዳሚ ከመሆን ባሻገር፣ መጥቶ የፕሮግራሙን ታድሞ ከመሄድ ባሻገር፣ ለዛ ፕሮግራማችን ወይም ለዛ ላለንበት ችግር እንደ ኳስ ተጫዋች እንደ ዋናዎቹ እንደ ተቀያሪ ቁጭ ብሎ የሚመለከት ሳይሆን እንደ ዋናዎቹ መሀል ላይ ሆኖ የዛ የጉዳዩ ባለቤት ሆኖ የሚሰማው ነገር ሀዘንም ሲሆነን እንግዶቻችንን ለመሸኘት ለማስተናገድ ሊሆን ይችላል። እንዲሁም ደግሞ ደስታም ሲሆን ደግሞ ከኛ እኩል ተደስቶ ያለውን ነገር አድርጎ እንግዶቻችንን አስተናግዶ መሸኘት የቻለው ሰው ያ መልካም ጎረቤታችን ነው። ነገር ግን ለ event ብቻ፣ ለሀዘን ብቻ ወይ ለደስታ ብቻ ነገሮች ሲከሰቱ ብቻ ሳይሆን አለሽ ወይ፣ ታመምሽ ወይ፣ ደህና ነሽ ወይ፣ በህመማችን፣ በችግራችን፣ በጉድለታችን ሁሉ አብሮን የሚሆነውን ሰው ያንን ሰው ልናቀርበው ይገባል። መልካም ጎረቤታችንም ስለሆነ ማለት ነው። ነገር ግን ሁሉንም ሰው ማንን ማቅረብ አለብን? ሁሉንም ሰውስ ማቅረብ አለብን ወይ? Especially ደግሞ ባለትዳር ስትሆኑ ሁሉም ጎረቤትስ ጤነኛ ጎረቤት ነው ወይ ብላችሁ ልታስቡ ትችላላችሁ። ልክ ነው። ሁሉም ጎረቤት ጤነኛ ጎረቤት ሊሆን አይችልም። ያው ቡናችን ተቆልቶ ደርሷል በሚያምር ሁኔታ። ስለዚህ ሁልጊዜም ያ መልካም ጎረቤታችን ነው የምንለው ሰው በችግራችን በሀዘናችን ብቻ መጥቶ event ኦችን ተካፍሎ ስለሄደ ሳይሆን እንዲሁ በእለት ተዕለት ኑሯችንም በሚያስፈልገን ነገርም አብሮን ሲሆን ነው። ሲቀጥል ደግሞ ሁሉም ዙሪያችን ላይ ያለው ጎረቤታችን መልካም ጎረቤት ነው ወይ፣ እንዴት መልካሙን ከመጥፎ መለየት እንችላለን የሚለውን ማየት እንችላለን። አንዳንድ ጊዜ መልካም ጎረቤቶቻችን መጥተው ኑሯቸውን ከኛ ኑሮ ሊያወዳድሩ አይፈልጉም እና ምን ምን አይነት ነገሮችን አያመጡባችሁ መሰላችሁ? አሁን ለምሳሌ አንዷ ጎረቤታችን መጥታ
አንቺ እስከ ዛሬ ድረስ የልብስ ማጠቢያ ማሽን ባለቤትሽ አልገዛልሽም? እስከ ዛሬ እንደ ኋላ ቀር እንደ ድሮ ሰው በእጅሽ ነው የሚያሳጥብሽ
አይሉንም። ወይንም ደግሞ ይመጡና
ወይኔ ምንድነው ስራ አያግዝሽም እንዴ ባልሽ? ልጆችሽ ምንድነው የሚመሳሰሉት?
ምናምን አይሉንም። ምናልባት ክፍተት እንኳን ቢያዩ ያንን ክፍተት እንዴት መሙላት እንዳለባቸው፣ ያለንን ነገር ጎዶላችንን ከኛ እንዴት ማድረግ እንዳለባቸው፣ እኛ የሌለንን ነገር እነሱ ያላቸው ነገር share እንድናደርግ ያደርጋሉና መልካም ጉርብትና ይሄ ነው ባህሪው። የልጆቻችን ማስቀየም፣ ልጆቻችን ቆሽሸው ምናምን እንደዚህ ንፍጣቸው ወርዶ ሲያዩ ከመጸየፍ ይልቅ ማጠብን ይመርጣሉ። ቤታችን ጎዶላችንን ለኛ እያሳወቁ ከማሳመም ይልቅ ያንን ጎዶላችንን መሙላት ይመርጣሉ። ምን በላው አተን ተቆራምተን በቤት ብቻ ተከልለን ክብርና ማንነታችን ይዞን ወጥተን ረሃብ እስኪደፋን ድረስ ወይ በረሃብ እስክንገረፍ ድረስ አይጠብቁም። ጓዳችንን፣ ኑሯችንን፣ ቤታችንን ውስጥ ዘልቀው ባያዩ እንኳን ፊታችንን አይተው ችግራችንን መረዳት ይችላሉ። ስለዚህ እነዚህን መልካም ጎረቤቶቻችንን እኛ ባቀረብናቸው ልክ ስለሚቀርቡ እኛ መልካም የሆኑትን ሰዎች በሙሉ መልካም አድርገን እናቅርባቸው። ክፉዎቹንም በክፉ መመለስ ሳይሆን ነገሮቻችንን፣ ቤታችንን፣ ጓዳችንን ግን ለሁሉም ሰው እንደየአቀራረቡና እንደ መጠኑ boundary አዘጋጅተንለት በዛ ልክ ማቅረብ ነው። ስለዚህ እነዚህ መልካም ጎረቤቶች ይሄን ሲያደርጉ፣ አንዳንድ ደግሞ መጥፎ የሆኑ ጎረቤቶች ትዳራችን ላይ፣ ህይወታችን ላይ፣ ቤታችን ላይ፣ ቤተሰባችን ላይ ችግር ሊፈጥሩ ይመጣሉና ከነሱ መጠንቀቅ አለብን ብዬ አስባለሁኝ። ስለዚህ አሁን እየጠፋ ያለ፣ ቅድም እንዳልኩትኝ እንግዲህ እንደ ዋሊያ፣ እንደ ጭላዳ ዝንጀሮ ኢትዮጵያ ውስጥ እንደሚገኙ ብርቅዬ እንስሳቶች እየጠፋና እየተመናመነ ያለው የመልካም ጉርብትና እኛ ማደስ እንችላለን። እኛ መልካም ማድረግ እንችላለን። ከጥግ እስከ ጥግ ሰፈሩን ሙሉ ቡና መጥራት ላይጠበቅብን ይችላል። ወይ ደግሞ ለበዓላት ብቻ ተገናኝተን መብላት ላይጠበቅብን ይችላል። ትክክለኛው ነገር ምንድነው? መልካም መተሳሰብ፣ መልካም አንድነት፣ ለልጆቻችን ምቹ የሆነ environment ን የሚፈጥርበት እርስ በርስ
አንቺ ምን ለማለት ፈልገሽ ነው? አልሰማሽም።
ምናምን እያልን ለልጆቻችን መጥፎ ቃልን እያወረስን ስድብን፣ አድመኝነትን፣ መጠላላትን ከምናወርስበት ጉርብትና እየራቅን መልካም መልካሙን የምንለመልምበትን ጉርብትና ደግሞ የምናጠብቅበት እንዲሆን ነው። ስለዚህ ሁላችሁም ይሄን ቪዲዮ የምትመለከቱት እንግዲህ ጉርብትና መልካም ነው እንዳልኳችሁ ደግሞ ቅድም ሩቅ ላይ ካለ ቤተሰብ ቀድሞ የሚደርሰው ችግር ቢኖር፣ የሆነ ነገር ቢኖር፣ ሀዘን ቢኖር፣ ደስታ ቢኖር ቀድሞ ደራሽ ጎረቤት ነውና መልካም ጉርብትናን እንፍጠር፣ መልካም ጉርብትና ይለምልምልኝ እላለሁ። የዛሬው ሀሳብ ይሄንን ይመስል ነበረ። ቪዲዮን ከወደዳችሁት ከተመቻችሁ like፣ share፣ comment ማድረግ እንዳትረሱ። እንዲሁም ደግሞ ለቤሪ ቲዩብ አዲስ ከሆናችሁ ቤሪ ቲዩብን subscribe እያደረጋችሁ ጎን ላይ የምትገኘውን የደወል ምልክት ስትነኩ ሁልጊዜ ይሄንንና መሰል አዝናኝ አስተማሪ ፕሮግራም ይደርሳችኋል። ለዛሬ የነበረኝ ነገር ይሄንን ይመስላል። እጅግ እጅግ አመሰግናለሁ። በሌላ አዝናኝ አስተማሪ እንዲሁም ደግሞ ለየት ያለ ቪዲዮ እስከምንገናኝ ድረስ ደህና ሰንብቱልኝ።